ይህ ፕሮግራም የሚያተኩረው በአብዛኛው በ interview ላይ በሚቀርቡበት ጊዜ ስራ ላይ የቆዩ ሰራተኞች የሚሆኑ አዲስ ስራ ጀማሪዎች በምን አይነት መንገድ መዘጋጀት አለባቸው? ምን አይነት interview ጥያቄዎች ያጋጥሟቸዋል? እንዴት ነው መመለስ ያለባቸው? Interview እንዴት ነው የሚታይ? ምን ምን አይነት ሁኔታዎችን አሟልተን መግባት አለብን? ይህ የመጀመሪያው ክፍላችን ላይ interview እንዴት ነው የምንዘጋጀው የሚለውን ለማየት እንሞክራለን። ይህም ፕሮግራም ለሌሎች እንደዚህ አይነት ነገሮች ለሚያስፈልጋቸው እንዲዳረስ share፣ like በማድረግ ቻናላችንን እንድታሳድጉ እየጋበዝን ወደ ዝግጅት እንሄዳለን። አንድ ሰው ወደ interview ከመግባቱ በፊት በቀጥታ ቅድመ ዝግጅት ማድረግ ያስፈልገዋል። Interview ላይ ከመድረሱ በፊት ያለው የትምህርት background ወይም የስራ ልምዱ ለዚህ እድል እንዳበቃው ሁሉ interview ላይ ከገባ በኋላ ደግሞ አሸናፊ ለመሆን ዝግጅት ማድረግ አለበት። ዝም ብሎ interview ተቀጥረሃል ዛሬ ስለተባለ ምንም አይነት ዝግጅት ሳያደርግ ቢሄድ የሚያውቀውን እንኳን የማያውቀው ያላሰበውን ጥያቄ አይደለም፣ ያሰበውን የሚያውቀው በትክክል ነገር እንኳን መግለጽ አይችልም። ይህ ደግሞ ውድድር ነው። አሸናፊ ሆኖ ለመገኘት ነው። የተሻለ perform ማድረግ ይፈልጋል። ስለዚህ ዝግጅት ይፈልጋል ለማንኛውም ስራ ማለት ነው። ይህን ለማድረግ ምን አይነት ቅድመ ዝግጅት ነው ማድረግ ያለብን የሚለውን እንደ መግቢያ አጠር አጠር ያሉ ሀሳቦችን ለማየት እንሞክራለን። በመጀመሪያ አንድ interview የሚሄድ ወይ ስራ ለመቀጠር የሚሄድ ሰው ሀሳቡን መሰብሰብ ማለት አለበት። ሀሳብ ካልሰበሰበና ሀሳብ እየተበታተነ ከሆነ ምንም አይነት ነገር ብትጠየቅ properly መመለስ ማስረዳት አትችልም። ስለዚህ ሙሉ ትኩረት ሰጥተህ ሀሳብህ በሙሉ ሰብሰብ ማለት መቻል አለበት። ሀሳብህን ሰብስበህ ቅድመ ዝግጅት በምታደርግበት ጊዜ ስለ ራስህ እንዴት ነው መግለጽ ያለብህ፣ አጠር አድርገህ የትምህርት background እንዴት አድርገህ ነው summarize የምታደርገው፣ CV ላይ የጻፍከው የስራ ልምዶችህን፣ የቀጣሪ company background ምን ይመስላል የሚሉት እነዚህን ሁሉ ነገሮች ስትዘጋጅ ሀሳብን ሰብሰብ አድርገህ መዘጋጀት መቻል አለብህ ማለት ነው። ሁለተኛ የምናየው ትኩረትህ በቀጣሪ ድርጅቱ ወይም በቀጣሪዎችህ ዋና ፍላጎቶች ላይ መሆን አለበት። ለስራ ማስታወቂያ ሲያወጡ ይህን ይህን የሚያሟላ፣ በዚህ ትምህርት ቅድመ ዝግጅት ያለው፣ ይህን ያህል የስራ ልምድ ያለው ወይ ዜሮ የስራ ልምድ ያለው ብለው ሊሆን ይችላል። ስለዚህ ቀጣሪዎች እዛ ላይ ያስቀመጧቸው መስፈርቶች አሉ። Qualifications or የስራው መዘርዝር some part አለ። ስለዚህ ከዛ ከስራ መዘርዝሩ ላይ አንተ የትኛዎቹን በደንብ ማድረግ እንደምትችል እነዛ ላይ ያተኮረ ዝግጅት ማድረግ አለብህ። እነሱ የሚፈልጉትን ነገር እንዴት ማሟላት እንደምትችል ለማሳየት መጣር አለብህ ማለት ነው። ስለዚህ ችላ ብለህ መቅረብ የለብህም። ሌላኛው የምናየው የቀጣሪዎቹ ፍላጎት መሟላት የምትችል መሆንህን ለማሳመን ምን ማድረግ እንደምትችል አሳይተህ የስራ እድሉን ለማግኘት በቂ ዝግጅት ማድረግ አለብህ። ከላይ እንግዲህ ትኩረት ሰብስበሃል፣ በቀጣሪዎች ፍላጎት ላይ አውቃል። ስለዚህ ቀጣሪዎች የሚፈልጉትን ነገር ካወቅ ከሌሎች ካንተ ካሉት ተወዳዳሪዎች በምን መንገድ የተሻልክ መሆንህን፣ እንዴት አድርገህ ያን ነገር እነሱ የሚፈልጉትን ክፍት የስራ ቦታ ሞልተህ ለድርጅቱ ጠቃሚ ሰው መሆን እንደምትችል ለማሳየት በቂ ዝግጅት አድርገህ መግባት አለብህ ማለት ነው። ይሄ ውድድር ነው። አራተኛ የስራ ቃለ መጠይቅ እንደ ሽያጭ ስራ አድርገህ አስበው። አንድ የሽያጭ ስራ የደንበኛን ፍላጎት ማወቅ ይፈልጋል። አንተ እነሱን ቀርበህ እንዴት አድርገህ አስረድተህ እንዲገዙ ማሳመን እንዳለብህ፣ የእቃው አገልግሎት ወይም የምትሰጠው አገልግሎት ለድርጅቱ or ለግለሰቡ ምን ያህል ነገር እንደሚያቀልል ማስረዳት። ስለዚህ ይህም ራስህን እየሸጥክ ስለሆነ እንደ ሽያጭ ስራ አድርገህ ስለ ራስህ በደንብ አድርገህ ተዘጋጅተህ ስለ ድርጅቱ አንተ ምን አይነት ሰው መሆን ምን ማድረግ እንደምትችል ማሳየት መቻል። ብዙ ሰዎች እውቀቱም technically everything እያላቸው ሀሳባቸውን በደንብ መግለጽ ባለመቻላቸው በሌሎች ሰዎች ተበልጠው ስራ lose ያደርጋሉ። ስለዚህ ይህንን ነገር ለማስወገድ ልክ እንደ ሽያጭ ስራ አስበህ ራስህን መዘጋጀት መቻል አለብህ። ሌላ ትኩረት ይኑርህ። ትኩረት ይኑርህ ከላይ የጠቀስናቸው ነገሮች ድርጅቱ ምንድን ነው የሚፈልገው የሚለውን ነገር አውቀናል። የቀጣሪዎች ፍላጎት እንዴት ማሟላት እንደምትችል የሽያጭ መዘጋጀት ትኩረት ስለዚህ አንድ ጥያቄ በምትጠየቅበት ጊዜ ከሚፈልገው ነገር በላይ ረጅም ወሬ ማውራት የለብህም። በጣም አጠር ያለ ነገር ነው ማውራት ያለብህ። ብዙ እያወራህ በሄድክ ቁጥር ብዙ የመሳሳት እድል እየጨመረ ስለሚሄድ አትኩሮት ይኑር። በተጠየቀው ነገር ላይ ለተጠየቀው ልክ የሚሆን አጠር ባለና ግልጽ በሆነ መንገድ መልስ መስጠት መቻል አለብህ። ብዙ አትናገር or አትናገሪ። ሌላ ለቃለ መጠይቅ አለባበስህ ትኩረት ሰጥተህ መሄድ አለብህ። የሽያጭ ስራ ነው ብለናል ቅድም፣ አሁን በድጋሚ። ስለዚህ ለቃለ መጠይቅ በምትሄድበት or በምትሄጅበት ወቅት ለአለባበስህ ትኩረት መስጠት የግድ ይላል። ዝም ብለህ ተዝረክርከህ ብትሄድ ማንም የሚሰማ ሰው የመጀመሪያው እይታው የሚያርፈው ገና ካለባበስህ፣ ከቁመና፣ ካቋቋም ሁሉ physical overall neatness ስለሆነ ይህንን አድርገህ ተዘጋጅተህ መሄድ አለብህ። እነዚህ ሀሳቦች በዋናነት አስፈላጊ ያልናቸው ሀሳቦች ናቸው ማለት ነው ለአዲስ ስራ ተቀጣሪ። በመቀጠል በቃለ መጠይቅ ማስታወስ ያለብን ነገሮች ምንድን ናቸው የሚለውን ደግሞ እናያለን። ይሄ ዝግጅትህ ምን ይመስላል ነው። ይሄ ዝግጅት ምን ይመስላል? አሁን ደግሞ ምንድን ነው ማስታወስ ያለብን ነገሮች? ቃለ መጠይቅ በምንሄድ በምንቀርብበት ወቅት በሰዓት መድረስ የመጀመሪያው ስራችን ነው። በሰዓት መድረስ አለብን። ከተቀጠርንበት ሰዓት 5 ደቂቃ 10 ደቂቃ ቀደም ብለን ለ interview ወይ ለቃለ መጠይቅ የተቀጠርንበት ቦታ ላይ መድረስ አለብን። ይህ የእኛን ሰዓት አክባሪነት፣ ለስራው ያለን ጉጉት፣ ዲሲፕሊናችን ስለሚያሳይ ከዛ ፈገግታ ሊኖረን ይገባል። ቅድም እንዳልነው አለባበስ፣ everything፣ አቋማችን፣ ንጽህናችን መጠበቅ መቻል አለብን። ሌላው በቃ አለባበስ የተስተካከለ በስነ ስርዓት፣ አብዛኛው ለወንዶች ሱፍ ከነከረባቱ ይመከራል። ቆዳ ጫማ አድርገህ ቢኬድ፣ ለሴቶችም ለሴቶች dress የሚያደርጉት እንደ ኮትና ጉርድ ቀሚስ የመሰለ ግን ጉርድ ቀሚሱ በጣም በጣም አጭር ያልሆነ፣ ወደ ሌላ direction ሊወስድ የማይችል፣ ስነ ስርዓት ያለው የ office አለባበስ፣ ንጹህ፣ ወንዶችም ጸጉራቸው everything አለባበሳቸው ሁሉ ነገር አቋቁመናችን ተስተካክሎ መሄድ እንዳለብን መዘንጋት የለብንም፣ ማስታወስ አለብን። ወንዶች ጸጉር አቆራረጣቸው የተስተካከለ መሆን አለበት። ሴቶች ደግሞ የጸጉራቸው በስነ ስርዓት ተሰርቶ ለ office purpose በሚሆን መንገድ መልኩ የሆነ ስሬት ቢሆን የተስተካከለ ነው። ስለ ቀጣሪዎቻችን አንዳንዴ ገና ትምህርት background እንዳለን መነሻው የሚሆን የተወሰነ የስራ ልምድ እንዳለን አይተው ነው ለ interview የጠሩ። ከዛ በተጨማሪ ግን አንድ ቀጣሪ የሚፈልገው ነገር አለ። በቃ appearance፣ የመጀመሪያ appearance የምንታየው እይታ ስራው interview ን successful የመሆንና ያለመሆን chance ኡን በጣም ይጨምራል። First impression የሚባል ነገር አለ። በመጀመሪያ እይታ ላይ የሚፈጠር ስሜት አለ፣ የሚሰጥ value አለ። ስለዚህ ለዛ አትኩሮት ሰጥተን መሄድ መቻል አለብን። ሌላኛው ማስታወስ ያለብን ስለ ድርጅቱ በቂ መረጃ ይዘህ መግባት አለብን። ድርጅቱ ማስታወቂያ አውጥቷል፣ ምን አይነት position እንደሆነ specifically ደምቷል፣ የስራ በዝርዝር አውጥቷል። አንተ ደግሞ further ድርጅቱ ምን ላይ ነው የሚሰራው? አሁን ቴክኖሎጂ አለ፣ የተለያዩ የድርጅቱ website ሊኖር ይችላል። ከሌሎች source ኦች እዛ የሚሰሩ ሰዎች ካገኘህም ስለ ድርጅቱ በቂ መረጃ ይዘህ መዘጋጀት መቻል አለብህ። Then ለምትመልሳቸው ምላሾች የድርጅቱ ፍላጎት፣ የድርጅቱ የስራ ሁኔታ ለአንተም መነሻ ስለሚሆን ይጠቅመዋል ማለት ነው። በመቀጠል ሌላ በጽሞና ማዳመጥ አለብን። ማስታወስ ያለብን በጥሞና ማዳመጥ። አብዛኞቻችን ለመመለስ ነው የምንቸኩለው በ any conversation ኣችን፣ ንግግሮቻችን ከሌሎች ሰዎች ጋር። ስለዚህ በጥሞና ማዳመጥ መቻል አለብን። በጥሞና ማዳመጥን አዳምጠን ነው ምላሽ መስጠት ያለብን። ስለዚህ ይህ serious እንትን ነው። ሌላ ከመናገራችን ከመመለሳችን በደንብ ማሰብ አለብን። አዳምጠናል። ካዳመጥነው በኋላ ደግሞ መልስ ከመስጠታችን በፊት ጥያቄው ጋር exactly ምን አይነት መልስ ነው መስጠት ያለብኝ የሚለውን ነገር በትክክል አስበን መመለስ ያለብን። Immediately እንደጨረሰ ወዲያው ቶሎ ተንተባትበን ወደ መመለስ መሄድ የለብንም። ስለዚህ ከመናገራችን ወይም መልስ ከመስጠታችን በፊት በደንብ ማሰብ መቻል አለብን። ሌላ ተተኪ ሀሳቦች እናቅርብ። ለምሳሌ አሁን ተተኪ ሀሳብ ስንል በኃላፊነት ወይ በአስተባባሪነት ሰርተሃል ወይ ብትባል በ actual ስራ ላይ ላልሰራ ሊሆን ይችላል። ግን ሰፈር ውስጥ ወይ በሆነ ማህበር establish አድርገህ ጓደኞች ጋር እዛ ላይ ትልቅ role ኖሮ አስተባብረህ ወይ ሰዎች የምታግዝበት የ community service ትሰጥ ይሆናል። እንደዚህ እንደዚህ አይነት የመሳሰሉ ነገሮች ካሉ actually በስራ ዓለም ላይ እንደዚህ የለኝም፣ እንደዚህ እንደዚህ አይነት ነገሮችን coordinate አድርጌ ይህን ያህል ሰው የሚያስተባብር እንደዚህ የምንሰራባቸው ስራዎች አሉ የሚሉ ሀሳቦችን ብትቀርብ አንተ ሰዎችን manage የማድረግ ከሰው ጋር የመስራት ችሎታ በተዘዋዋሪ ስለሚገልጹልህ እነዚህ ነገሮች አስበህ መዘጋጀት መቻል አለብህ። ሌላኛው ልትጨርስ ስትል የምትገልጸውን ሀሳብ አቅደህ ነው። ከዝግጅቱ ከማስታወሱ ቅድም ካለው ስለ ድርጅቱ መረጃ አለ፣ የ interview ሂደቱ አለ። ስለዚህ ስትጨርስ እንዴት ነው አመሰግናለሁ፣ ሌላ መጠየቅ የምትፈልገው ጥያቄም ካለ፣ ስለ ድርጅቱ ሌላ ያልገባ ነገር ካለ፣ ከአንተ የሚጠበቅ ነገር ካለ እነዚህን ነገሮች ተዘጋጅተህበት ብትገባ ከዛ interview ሂደቱ ላይ ከታዘብከው ነገር ጋር ጨምረህ ሀሳብን ገልጸህ ብትወጣ የተሻለና በጣም ጥሩ የሆነ እንትን ይኖረዋል ማለት ነው። ስለዚህ እነዚህ ነገሮች እንደ ቀልድ እንደ ችላ ብለን ማየት የለብንም። በዚህ መልኩ ተዘጋጅተን ነው interview ማድረግ ያለብን። በቀጣዩ ቪዲዮዎች ላይ ሰፋ ያሉ የማይቀሩ 10 ቃለ መጠይቅ ጥያቄዎች ማን ናቸው የሚለውን በሚቀጥለው ቪዲዮአችን ላይ።